ይሄ የብዙ ዱዓቶች ስጋት ነው። እኔ ዳዕዋ ሳረግለት፣ እኔ ሳናገረው፣ እኔ ሳስተምረው ላይሰማኝ ይችላል፣ ላይቀበለኝ ይችላል። ተመልከቱ፣ ስጋት አለ። የአላህን ስብሓነሁ ወተዓላ መልእክት ከያዘ፣ ማስረጃ ከያዘ ተጠሪው ማንም ይሁን ማን፣ ምንም ያክል የገዘፈ አስፈሪ፣ ምንም ያክል አምባገነን ትቢተኛ ቢሆን ሊፈሩ አይገባቸውም። ከተቀበለ ይቀበላል፣ ካልተቀበለ ሁጃ ይቆምበታል። ዳዕዋ ላይ ዱዓቶችን ላለመስማት፣ መልእክታቸውን ላለመቀበል፣ ያመጡትን ሐቅ እሺ ላለማለትና እጅ ላለመስጠት እምቢተኞች ከሚደረድሩት ምክንያት መካከል ድሮ አላቅህም፣ ድሮ እኔ ጋር አልነበርክ፣ ድሮ ከኔ በታች አልነበርክ፣ ድሮ ልጅ አልነበርክ፣ የት ነበርክ የመሳሰሉት ናቸው። ፊርዓውን አንዱ ስልቱ ይህ ነበር። ያመጡትን ሐቅ ላለመቀበል ድሮ በነበረው ውለታው፣ ድሮ በነበረው ለሙሳ ዓለይሂ ሰላም ባደረገው ባሳደጋቸው ሊይዛቸው። ምክንያቱም ሐቅ ላይ ያሉ ሰዎች ሐቅን ይዘው ዳዕዋ በሚያደርጉ ሰዓት እምቢተኞች ሐቃቸውን ላለመቀበል ከሚያደርጉት ጥረት መካከል ድሮ የሰሩትን ስራ ወይም ጥፋት መፈልፈል ይጀምራል። የባጢል ሰው ስለሆነ ያደረግከውን ነገር ሲነግርህ እውነት ከሆነ እውነቱን ነው፣ አዎ አድርጌያለሁኝ፣ ምንም ችግር የለውም። አንተ ለመጣው እውነት ተቀባይነት እጅ መስጠት ባህሪህ ነው። ምክንያቱም ሰዎችን ሐቅ ልታስተምር ነውና አንተም ሐቅን። እንግዲህ ፊርዓውን ያለውን ተመልከቱ። ቃለ ፊርዓውን ወማ ረቡል ዓለሚን። አሁን ስልት ቀየረ። አሁን ሐቅን ሊቀበል ይመስል እስቲ ያመጣኸው ነገር ምንድን ነው? ማስረጃህ ምንድን ነው? ምንድን ነው የምትለው ይላሉ። አሁን ሐቅ የሚቀበሉ የሚመስሉ ሲቀይሩ፣ ምክንያቱም ፊርዓውን ያመጣውን ስልት ሙሳ ዓለይሂ ሰላም እውነቱን አስቀመጡለት። አሁን ምን አለ? ወማ ረቡል ዓለሚን፣ የዓለማቱ ጌታ ማለት ነው።
قسنطينة قناة سلفية دعوية على منهاج النبوة تقدم لكم هذه المادة.
قال رب السماوات والأرض وما بينهما إن كنتم موقنين.
ሙሳም ዓለይሂ ሰላም እንዲህ ብለው መለሱለት፣ ቃለ ረቡ ሰማዋት ወልአርድ ወማ በይነሁማ፣ የሰማያት የምድርም እንደዚሁም በመካከላቸውም ያሉት ሁሉ ጌታ፣ ኢን ኩንቱም ሙቂኒን፣ እናንተ እርግጠኞች ከሆናችሁ በምነግራችሁ ነገር የዚህ ሁሉ ጌታ አላሁ ስብሓነሁ ወተዓላ ነው፣ ሌላ ጌታ የለም አሉት ለሙሳ ዓለይሂ ሰላም ለፊርዓውን።
قال لمن حوله ألا تستمعون።
ይህን ጊዜ ፊርዓውን እንዲህ አለ፣ ስልቱን ቀየረና አሁን የፖለቲካ ስራ ሊሰራ ፈለገ። ሰው የማነሳሳት። ብዙ ጊዜ የባጢል ሰዎች ሐቅ ይዘው የመጡ ሰዎችን መቋቋም ሲያቅታቸው በራሳቸው አዋሙንና አላዋቂውን ሰው የማነሳሳት ስራ ይሰራሉ። በቃ የማሸበር ስራ፣ ሰው እንዲነሳባቸው፣ ሰው ሐቅን እንዳይቀበላቸው የማድረግ ስራ ይሰራሉና ፊርዓውን እንዲህ አለ፣ ቃለ ሊመን ሐውለሁ አላ ተስተሚዑን፣ በዙሪያው ላሉት ሰዎች የአግራሞትና የማላገጥ ንግግር ተናገረ። አትሰሙም እንዴ? ስሙ ምን እንደሚል ሙሳ የሚለውን ሰማላችሁ ወይ? የሚናገረውን አያችሁ ወይ? አስገራሚ ነው። የዓለማት ጌታ የሰማይና የምድር ጌታ ሌላ አለ እያለ ነው። ምክንያቱም ፊርዓውን ራሱን ያስተዋወቀው ለሰዎች የዓለማት ብቸኛ ጌታ እንደሆነ ነዋ። ሱብሃንአላህ።
قال ربكم ورب آبائكم الأولين.
ሙሳ ዓለይሂ ሰላም ግን ዳዕዋቸውን ቀጠሉ። ጌታቸውን አላህን ማስተዋወቃቸውን ቀጠሉ። ቃለ ሙሳ ዓለይሂ ሰላም አሉ፣ ረቡኩም ወረቡ አባኢኩም አልአወሊን፣ ጌታችሁ ማለት የእናንተ የቀደምቶቹ የወላጆቻችሁም ጌታ ጭምር ነው። አላህ ስብሓነሁ ወተዓላ ብዬ የምነግራችሁ። ቃለ ረቡ ሰማዋት ወልአርድ ብሏል አይደል? ከላይ ይሄ ጌታ ማለት የሰማያት የምድር በመካከላቸውም ያለ መሆኑ ይታወቃል። የራሳችሁ የእናንተም ጌታ ነው አላቸው፣ ፊርዓውንንም ጨምሮ። አሁን ፊርዓውን ጌታ ነኝ እያለ ነበረ። ጌታ ያንተም የእናንተም የእናንተ ብቻ አይደለም ከእናንተ በፊት የነበሩትም ሁሉ ወላጆቻችሁ ቀደምቶቻችሁ ጌታ የዓለማቱ ጌታ አላህ ነው።
قال إن رسولكم الذي أرسل إليكم لمجنون.
ይህን ጊዜ ፊርዓውን እንዲህ አለ። ሌላ አሁንም የማደናገሪያ ስልቱን ቀጠለ። قال إن رسولكم الذي أرسل إليكم لمجنون፣ ይሄ ወደ እናንተ ተልኬያለሁ የሚለው መልእክተኛ እብድ ነው አለ። ተመልከቱ ይህንን ፊርዓውናዊ ስልት። መጀመሪያ በውለታ ሊይዛቸው ሞከረ። ያጠፉትን ጥፋት ተናግሮ ሊያሸማቀቃቸው ሞከረ። ከዛም አልፎ ያመጣኸው ከየት ነው ብሎ ጥያቄ ሊጠይቅ ሞከረ። ከዛስ እዩ ተመልከቱ የሚለውን መልእክተኛ ነው የሚለው የእናንተ ሰው ብሎ ሊያላግጥ ሞከረ። አሰሙም እንዴ? ከዛስ ጭራሽ ወደ እብደትም አስጠጋቸው። የአላህን ስብሓነሁ ወተዓላ ታላላቅ መልእክተኞች እምቢተኞች እብዶች ናቸው ይሏቸው ነበር በብዙ መልእክተኞች ላይ እንደደረሰው። ዛሬም የአላህን ስብሓነሁ ወተዓላ ዲን ከነቢያቶች ወርሰው የያዙ ዑለማዎችን በዚህ መልኩ የሚገልጹ ፊርዓውናውያን የፊርዓውንን ስልት የሚከተሉ ሰዎች በርካቶች ናቸው። ስልት የሚቀይሩ እውነትን ለማጠልሸት እውነት ማህበረሰቡ ጋር እንዳይደርስ ስልት እየቀያየሩ በር የሚዘጉ መንገድ የሚዘጉ ሽፍቶች በየዘመኑ ሞልተዋል። እናም አላሁ ስብሓነሁ ወተዓላ ያመጣውን መልእክት ይዘው የመጡለትን ሙሳን ለመጅኑን አላቸው። በእርግጥም እብድ ነው አላቸው። እብድ እንዳልሆኑ ግን አሳምሮ ያውቃል። ከዚህ በፊትም ይሄንን አላላቸውም። ምንድነው የምትለው ብሎ ጥያቄ ጠይቋል። መቼም ከእብድ ጥያቄ አይጠየቅም። ጌታ ማን ነው ብሎ ጠይቋቸዋል። እንዲህ አይነት ውለታ ውዬልህ ነበር ብሏቸዋል። እንዲህ ሆነሃል ብሏቸዋል። ይህ አላስኬድ ስላለው ብቻ እንዲሁ የጣለው ዱብዳ እንደሆነ ተመልከቱ። አሁን ስለዚህ ሰዎች ያዙት መንገድ አላስኬድ ሲላቸው እንዲያው ጭራሽ አእምሯቸው እንኳን ውስጣቸው እንኳን የማይቀበላቸውን ነገር ተከታይ ላለማጣት ላለመሸነፍ አውጥተው እንደሚዘረግፉ ተመልከቱ። ይሄ እብድ ነው ብለው ያኒ ብሎ ፊርዓውን ሙሳ ዓለይሂ ሰላም ወረፋቸው። ሙሳ ዓለይሂ ሰላም ግን አሁንም ዳዕዋቸውን ቀጠሉ። ሱብሃንአላህ፣ ለክብራቸው እሳቸው ለተባሉት ነገር መልስ መስጠት አይደለም የያዙት። አሁን ተመልከቱ፣ አሁንም ወደ አላህ ስብሓነሁ ወተዓላ መጣራታቸውን ቀጠሉ።
قال رب المشرق والمغرب وما بينهما إن كنتم تعقلون.
قال رب المشرق والمغرب وما بينهما إن كنتم تعقلون። አላህ ማለት ጌታዬ ማለት የላከኝ ማለት رب المشرق والمغرب የምስራቅም የምዕራብም በመካከላቸውም ያለው ጌታ ነው አላህ። إن كنتم تعقلون ብታስተነትኑ ከሆነ ሌላ ጌታ የላችሁም። ከላይ ከታች በመካከላቸው ያለው የሰማይ የምድር እንደዚሁም ከምስራቅ እስከ ምዕራብ በመካከላቸው ያለው ሁሉ ጌታ አላህ ስብሓነሁ ወተዓላ ነው። እናንተ የምታስተነትኑ አእምሯችሁን የምታሰሩ ከሆናችሁ። አሁን እንግዲህ በዚህ መልኩ ሙሳ ዓለይሂ ሰላም ዳዕዋቸውን ጠንከራ አድርገው ሲቀጥሉ እብድ ናቸው ሲልም በዛው አሁንም እብድ እንዳልሆኑ ዳዕዋቸውን በመቀጠል ሲያሳዩት እውነታውን እያስቀመጡ ሲሄዱ ፊርዓውን አሁን ስልት ሊቀይር ነው። ቀጥሎ የሚለው ይህንን ነው።
قال لئن اتخذت إلها غيري لأجعلنك من المسجونين.
قال لئن اتخذت إلها غيري لأجعلنك من المسجونين አላቸው። አሁን የጉልበትና የማስፈራራት ተግባር ውስጥ ገባ። አላዋጣውምና የመጀመሪያው መንገድ ከኔ ውጭ ሌላ አምላክ ጌታን የምትይዝ ከሆነ ሱብሃንአላህ ኢላህን እኮ ነው ያለው። ከኔ ውጭ ሌላ የሚመለክ አምላክ አለኝ ብለህ የምትይዝ ከሆነ ለአጅዐለነከ በእርግጥም አደርግሃለሁ ሚነል መስጁኒን ከታሳሪዎች ያደርጋል እስር ቤት አስገባሃለሁ አላቸው። አሁንም ይሄ አለ ፊርዓውናዊ ስልት። እኔን ማትከተሉ ከሆነ እኛ የምንለውን ማሰሙ ከሆነ ይላሉ። መጨረሻ ላይ በእስር ያስፈራራሉ። በተለይ ስልጣን ያላቸው እምቢተኞቹ እንደ ፊርዓውን አይነት ትቢተኞቹ ማለት ነው። በጉልበታቸው ወይም ባላቸው ስልጣን ወይም ባላቸው ከባለስልጣን ጋር ባላቸው ቅርርብ ወይም ተሰሚነት ሊያስፈራሩ ይፈልጋሉ። እናሳስረዋለን፣ ትታሰራለህ፣ ከፈለግኩኝ አሳስርሃለሁ፣ ከፈለግን እናሳስረዋለን። ይህንን ትሰማላችሁ። ስለዚህ የመጀመሪያው ስልት አላዋጣ ሲለው ፊርዓውን እምቢ ምትል ከሆነ ከኔ ውጭ ጭራሽ እኮ ነው ከኔ ውጭ ሌላ አምላክ አለ ብለህ ካሰብክ ከታሳሪዎች ትሆናለህ አላቸው። ከዛስ ሙሳ ዓለይሂ ሰላም ለዚህ ምላሽ ምን ሰጡት?
قال أولو جئتك بشيء مبين.
قال أولو جئتك بشيء مبين፣ ይዤ ብመጣልህም ባመጣልህም ግልጽ የሆነ አንድ ነገር ባመጣልህም ትክክለኛ የሚታይ ፍንትው ያለ ሐቅ ባመጣልህም ያንን ሐቅ አትቀበልም። አሁን ወዳልከው የጉልበት እርምጃ ትገባለህ። እውነትም ባመጣልህ أولو جئتك بشيء مبين ባመጣልህ እንኳን ግልጽ የሆነ ነገር ባመጣልህም በዛ ባልከው መንገድህ እምቢተኝነትህ ትቀጥላለህ ብለው ሌላ ጥያቄ ጠየቁት ሙሳ ዓለይሂ ሰላም ፊርዓውን። ሱብሃነላህ። ፊርዓውን ምን አለ ለዚህ ምላሽ ሲሰጥ?
قال فأت به إن كنت من الصادقين.
قال فأت به إن كنت من الصادقين፣ አምጣ እሺ አንተ እውነተኛ ከሆንክ አላቸው። ቅድም እብድ ነህ ያላቸው ከልቡ እንዳልሆነ ተመልከቱ። አምጣ እሺ ያላቸው እያናገራቸው ነው። እውነተኛ ከሆንክ አምጣ። ስለዚህ ይሄንን ልክ እንደሚቀበል ነው እንግዲህ ምንጊዜም የባጢል ሰዎች ማስረጃውን ባይቀበሉትም ማስረጃው ሐቁ ወይም ታዊል ሊፈልጉለት የሆነ ነገር ሊያደርጉት አለበለዚያም ፊት ለፊት ሊያስተባብሉት ወይም ማስረጃ የለውም ብለው ስለሚያስቡ እስቲ ማስረጃህን አምጣ ይላሉ። ማስረጃ አይኖረውም ብለው ያስባሉ። ይሄንን ፊርዓውንም ጠየቀ። ማስረጃህን እስቲ አምጣ እውነተኛ ከሆንክ አላቸው። ሙሳ ዓለይሂ ሰላም ካሳዩት ተአምርና ማስረጃ መካከል አላሁ ስብሓነሁ ወተዓላ ይህንን እነዚህን ጠቀሰልን የሚከተሉ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.